እኔ ልዝጋልሽ፣ በቃ እኔ ዘጋልሻለሁ። በቃ እንዳትነኪ አንቺ፣ ዘግቼልሻለሁ። ምን ሀሳብ አለሽ? ለ mute ሽን አንቺ የአንቺንም ሀቢባ ጋር ሰምተናል። ሀቢባ ጋር እንዴት ልትገናኝ ቻልሽ? በመጀመሪያ ጥያቄያችን እሱ ነው።
እኔ ሀቢባ ጋር አጋጣሚ ነው የዛን ቀን የገባሁት። Share share አድርገውልኝ ነው የገባሁት። Share share አድርገውልኝ ነው እንጂ ከኔ ጋር ምንም ግንኙነት የላትም።
እሱ ግንኙነት ቢኖርሽም አትነግሪንም። የመታረቅ ሀሳብ አለሽ ወይስ እሱ ከተናገራቸው ነገሮች ሀሰት ነው ብለሽ የምትያቸው ነገሮች አለሽ? እኛ ለእርቅ እንድትታረቂና ቆይ አንድ ጊዜ፣ እኛ የጠራንሽ እንደሚወድሽ እንደሚያፈቅርሽ አሁንም ተናግሯል። በገንዘብ ምክንያት ነው የተለያያችሁ። ገንዘቡን ወንድም እህቶቻችን ሽፋን እናደርግለታል፣ መንቀሳቀሻ እኛ እንሰጠዋል። ግን እንደ ሀቢባኛ ጎበዝ ጀግና እንኳን ተለያየሽ ብለን ሽልማት አናቀርብም። የመቀጠል ሀሳብ ካለሽ ለዛ ነው እኛ የጠራንሽ። ለምን የአንቺን ሀሳብ እዛ ላይ ስለሰማ ነው፣ record ኡም ሁሉም ስላለ የአንቺን ደግመን ሀሳብ መስማቱ ምንም እንትን የለውም።
አይ፣ ሀሳብ ግን ትንሽ ብትሰጥ
መስጠት መብቷ ነው። የመታረቅ ሀሳብ አለሽ። እኛ ዋና የጠራንሽ አብራችሁ እንድኖሩ አብራችሁ እንዲቀጥሉ ስለምንፈልግ ነው። ከዛ እሷ ሀሳቧን ትናገራለች። Guys፣ ችግር የለውም።
በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምትጠይቂው?
አይ፣ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛም እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበር።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ ሽልማት ሃይማኖትሽን ዝቅ አድርጋ ስታንቋሽሽ ለምን ፈቅድሽላት አንቺ?
ሀቢባ እኮ የሸለመችኝ እኮ ትዳሬን ስለፈታው አይደለም፣ ሌሎቹ ሴቶች ስላልተበላሁኝ ነው የሸለመችኝ።
ትዳርሽን እንዴት
ከዚህ በፊትም እንደዛ አይነት ስራ ስለምሰራ እሷ ያደረገችው ህዝብ ያውቃል።
ልጠይቃት ጫጫታ እኛ እናውቃለን ሁሉም ነገር። ሃይማኖትን ያሰደብሽው አንቺ ነሽ። ወደ ሃይማኖትም ነገሮች እንዲበላሹ ያደረግሽው አንቺ ነሽ። ባልሽ ነው። በውስጥሽ ለምን አላገናኘቻ?
እንደ አጋጣሚ እኮ ነው እዛ ጋር እንትን እያሉ share share ያደርጉ።
እንደ አጋጣሚ ቢሆንም በውስጥ አገናኝታ ለምን አላነጋገረቻቸው? እሱን ነገር እሺ ተይው፣ የሀቢባን ጉዳይ ለኛ ተይውና አንቺ አሁን ከእሱ ጋር የመቀጠል አላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም?
ስለዚህ እሱ ልክ ነው ማለት ነው። እሱ ያለው ነገር ልክ ነው። አንቺ ከሰማሽው ነገር
ሶላ፣ አንድ ጊዜ እሱ አሁን ይሄን ሁሉ ነገር አድርገሽ ሚዲያም ላይ አዋርድሽው እንደሚወድሽ እንደሚያፈቅርሽ ትወዳታለህ፣ መጨረሻ ሁሉን ነገር ተናግሮ ትወዳታለህ፣ ታፈቅራታለህ ወይ ብለን ስንጠይቀው አዎ ነው ያለው። ይሄን ነገር እኛ ደግሞ እንደ ሀቢባ አንቺን ሸልመን እሱን ሸልመን ገንዘብ ተረድቶ በቃ አትፈልጋትም ብለን አላባረንም። የምትወዳት የምታፈቅራት ከሆነ ትምጣና ሀሳቧን ትስጥ። አሁን ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ ወይ? የመቀጠል አላማ አለሽ ወይ?
አይ፣ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው። እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት።
መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባቤ በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺ እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ መና በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ።
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል። እኛ የምንለው ታረቁ፣ ተስማሙ ነው።
ጆከር እኔ አንድ ጊዜ
እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
አለን ሰላምሽ ይብዛ እህት።
ያው ስለምትፈራ ነው። ያው እኔም የሚዲያ ሰው አለው አይደለሁኝም። በእርግጥ ያው ከሷ
ሁሌም ትኖራ አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸውን እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰጠን።
ጆከርዬ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅህ ጆከርዬ። የምታምነው መንገድ ሁሉ ብርሃን ይሁን የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ከአንተ በላይ መወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየሁብህ። ስለዚህ ወንድም አለም block ህን ታነሳልኛለህ። አንዴ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር ወንድሜ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት አለ እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት አለም ከእንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ መሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለው። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር እንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ።
እናመሰግናለን።
ጀግና ታታሪ ቀንደኛ የሴቶችን ፈለግ ቀንዳሚ ይሻለን ወንድ
እንደነዚህ አይነት አውርቶ አደር የሆኑ ሰዎችን እየሰማችሁ ሞራል የሚሰማችሁ ሰዎች እኔ በጣም ነው የሚገርመኝ፣ እውነት ለመናገር ማለት ነው። እነሱ ማውራታቸውን እንጂ ሃይማኖቱ ምን ይላል የሚለውን ነገር ብዙም focus ስለማያደርጉበት ማለት ነው። በሰሞኑ ነገር ጥቂት ነገር ማለት ፈለግኩኝ። ማለትም በመጀመሪያ ቅዱስ ቁርባንን ሳትረዱ ሰው ስላደረገው ብቻ እኔም ላድርግ አይነት ፉክክር ህይወት ውስጥ የምትገቡ ሰዎች በጣም ነው የሚያሳፍረው። እውነት ለመናገር እየቀለዳችሁ ያላችሁት በህይወታችሁ ብቻ ሳይሆን በክርስቶስ ኢየሱስ ስጋና ደም ነው እየቀለዳችሁ ያላችሁት፣ እውነት ለመናገር ማለት ነው። በጌታችን በከበረው በቅዱስ ስጋና ደሙ ነው እየቀለዳችሁ ያላችሁት። ማለትም ገና ሳትዘጋጁ ሀሳቡ ውስጣችሁ ሳይኖር ሳታስቡበት የሆነች ጓደኛችሁ የሆነ ሰው በቅዱስ ቁርባን ስለተጋባ ብቻ እኔም ላደርገው ብላችሁ ፉክክር ውስጥ የምትገቡ ሰዎች ማለት ነው። ይሄ ጥሩ አይደለም። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ሲናገር ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። ስለዚህ ሳይገባችሁ፣ ሳታውቁት፣ ሳትረዱ ወደ ቅዱስ ስጋውና ደሙ ስትቀርቡ የጌታ ዕዳ አለባችሁ፣ ሳትረዱ ማለት ነው። ውስጣችሁ ሐሳቡ ሳይኖር። እንደውም ወረድ ይልና ቁጥር 29 ላይ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ስለዚህ ለራሳችሁ ፍርድ ነው ማለት ነው የምትበሉትና የምትጠጡት ሳይገባችሁ በራሳችሁ ላይ የእሳት ፍም እያዘጋጃችሁ ነው ማለት ነው፣ እየጣዳችሁ ነው ማለት ነው። ስለዚህ ስለ ቅዱስ ስጋውና ደሙ ሳትረዱ ሰው ስላደረገው ብቻ ዘው እያላችሁ እየገባችሁ እዚህ social media ላይም እናያችኋለን ምን እንደምትሆኑ ማለት ነው። ቀልድ አይደለም። ይሄ ቅዱስ ቁርባንን ማቃለል ይባላል። የተከበረውን የቅዱስ ቁርባንን ክብር፣ የጌታችን የኢየሱስ ክርስቶስን ስጋና ደም ማቃለል ይባላል። Okay፣ በራሳችሁ በህይወታችሁ ላይ የቀለዳችሁት ሳያንስ የጌታችን የኢየሱስ ክርስቶስ ስጋና ደም ላይም ደግሞ እየቀለዳችሁ ነው ማለት ነው። እንግዲህ ሰሞኑን እያየን ያለነው በቅዱስ ቁርባን ተጋብተው እንደሰማነው ነው። እንግዲህ ሌላ ነገር ሊኖር ይችላል። በቅዱስ ቁርባን ተጋብተው አረብ ሀገር ሄደች። ያቺ አረብ ሀገር የሄደችው ልጅ ገንዘብ ላኪልኝ ስራ ልስራ ብሎ ጠየቃት፣ ያገባት ባለቤቷ ማለት ነው። እናም በሴት ገንዘብ ነው ወይ የምትተዳደረው የሚል መልስ መለሰችልኝ አይነት ነገር ማለት ነው። እናም ፍቺውም ያ ገንዘብ ነው። በጣም የሚያሳዝነው ነገር የትዳርን ነገር ሳታውቁት ነው ወደ ትዳር የሚገባችሁት ማለት ነው። ማለት አንደኛ እኔ እሱን ልደግፍም ወይም ደግሞ እሷን እንትን ልል አይደለም፣ ግን በቅዱስ ቁርባን በጌታ በኢየሱስ ክርስቶስ ስጋና ደም የተጋባ ሰው ፍቺው ሊሆን የሚችለው ገንዘብ ነው። በጌታ ስም ገንዘብ ከጌታችን ከኢየሱስ ክርስቶስ ስጋና ደም የሚበልጥ ነው ማለት ነው። ማለት በክርስትና እኮ ፍቺ አይፈቀድም አይደለም። በጌታ በኢየሱስ ክርስቶስ ስጋና ደም እንትኑን ተቀብለው የተጋቡ ይቅርና እንዲሁ ዓለማዊ ነገር የተጋቡ ሰዎች እንኳን እንትናቸው ገንዘብ ነው ሲባል ወይ ለምን አይረዳዱም የሚል ነገር ይገባል እንጂ ጀግና ነሽ የሚል አይነት ማበረታቻ አይሰጥም። ትዳር ቀልድ ስላልሆነ፣ ትዳር እዚህ ወንበር ላይ ቁጭ ብላችሁ ስትለፈልፉ የምትውሉት ወሬ አይነት ነገር ስላልሆነ ማለት ነው። Okay፣ አይነት ነገር ስላልሆነ እና አያስብልም፣ ጀግና አያስብልም። ምክንያቱም ከተባለ በትዳር ውስጥ መተሳሰብ የሚባል ነገር አለ። የኔ ነው ያንተ ነው የሚባል ነገር አይደለም አይደለም። ለምሳሌ አንዲት ሚስት ገንዘብ ቸገራት፣ ከባለቤቷ ትጠይቃለች። ያ ወንድ ሚስቱን ልጆቹን የማስተዳደር ኃላፊነት ስልጣን ያለው ነው፣ እሱ ግዴታው ነው። ነገር ግን እሱ ቸግሮት እሷ አግኝታ ወይም ኖሯት ብትገኝ ስጪኝ ቢላት ምንድን ነው ነውሩ? ማለት ሌላ ጓደኞቹን ከሚጠይቅ ባዳ የሆነ ሰውን ቸገሬ ብሎ አውርቶ ነገ ከኋላው ሆኖ ከሚስቁበት ከሚሳለቁበት፣ አንድ ሰው ፊቱ ከተቀየረ እንኳን እንዲህ ከጀርባው እንደሚያሙት ይታወቃል። እነሱን ሄዶ ከሚጠይቅ የኔ አካል ናት፣ አንድ አካል ነን፣ ገበናዬን የምትደብቅ ናት ባለቤቴ ብሎ ቢጠይቃት እሷንና ከሷ ቢያገኝ ምንድነው ችግሩ? አልገባኝም። እንዴ ትዳር መተሳሰብ አይደለም እንዴ? እሷ ከሌላት እሱ እንትን እንዲላት፣ እሱ ከሌለው እሷ ከሱ ደግሞ እንትን እንድትል አይደል እንዴ? ትዳር ይሄ አይደል እንዴ? አንድ አካል መሆን አይደል እንዴ? በሐሳብ በነገሮች አንድ መሆን አይደል እንዴ? ለምንድን ነው አንድ አካል የሚላቸው መጽሐፍ ቅዱስ? ገንዘብ በጌታችን በኢየሱስ ክርስቶስ በከበረው ስጋና ደም የተጋቡ ሰዎች ፍቻቸው ገንዘብ ሊሆን ነው የሚችለው? በጣም ነው የሚያሳፍረው። የቅዱሳንን ስዕል አድኖ አደርጋችሁ comment ላይ ጀግና እያላችሁ የምትጽፉ ልጆች በጣም ነው የምታሳፍሩት። የጌታችን የኢየሱስ ክርስቶስ ስጋና ደም ምን እንደሆነ እንኳን የማታውቁ ጃሂሎች እንደሆናችሁ ነው የሚያሳየው። በነገራችን ላይ ምን ያህል የክርስቶስ ኢየሱስ ስጋና ደም ከገንዘብ እንደተወዳደረ ማለት ነው። ገንዘብ እንደበለጠው ይሄ ቅዱስ ቁርባንን ማቃለል ነው። ከዚህ ቀደም በተክሊል አግብቷት ሚስቱን ገደለ ሲባል ምንም አይነት ድምፅ አልተሰማም። እንደነዚህ አይነት ነገሮች በጣም ማጮህ አለብን። በነገራችን ላይ ቤተክርስቲያን እንድትሰማ ይሄ ነገር ከባድ ስለሆነ፣ የጌታችን የኢየሱስ ክርስቶስን ስጋና ደም ማቃለል ስለሆነ፣ ዛሬ ደግሞ በቅዱስ ቁርባን ተጋብተው በዚህ ነገር ላይ ፍቺ ሲባል ነውር ነው፣ አይደረግም። በክርስትና ፍቺ የሚፈቀደው ሞትና ዝሙት ሲገኝ ብቻ ነው። ሌላውን ነገር ከካህናት ጋር ነው የሚጨረሰው። እንደዚህ አይነት ነገር ቶሎ ሰው ስላደረገው ብቻ ዘው እያላችሁ ቅዱስ ቁርባን እያላችሁ ትገባላችሁ። ከዛ ውጥንቅጣችሁ ይወጣል ማለት ነው። ጀግና የምትሉ ግን ልታፍሩ ይገባል። ክርስትናችሁን ልታውቁ ይገባል። ከክርስቶስ ኢየሱስ ስጋና ደም እና ገንዘብን እያወዳደራችሁ ነው ጀግና እያላችሁ ያላችሁት ማለት ነው። ምንም ጀግንነት አይደለም። በነገራችን ላይ መጽሐፈ ምሳሌ ምዕራፍ 14 ቁጥር 1 ላይ ልባም ሴት ቤቷን ትሰራለች፣ ሰነፍ ሴት ግን ቤቷን ታፈርሳለች ይላል። ልባም ሴት ቤቷን የምትሰራ ናት። ሰነፍ ሴት ደግሞ ቤቷን የምታፈርስ ናት። Social media ላይ ወጥታ ስላወራች ምንም ጀግና የሚያስብላት ነገር አይደለም። ምንም ማለት ነው። እሱ ለጓደኞቼ ከምነግር፣ የቸገረኝን ነገር ከጓደኞቼ ከማገኝ ገመናዬን ከምስደብቅ ሴት ባገኝ ይሻላል ብሎ መጠየቁ ዛሬ እዚህ social media ላይ መጥቶ ማውራት ከሆነ የመጨረሻ ቅሽምና እንጂ እርድና አይደለም። የመጨረሻ። በነገራችን ላይ እህት ሀቢባ፣ አንቺ ገንዘብ ብቻ አይደለም ለባለቤትሽ መስዋዕት ያደረግሽው እኮ፣ even ሃይማኖትሽን ነው መስዋዕት ያደረግሽው። አንቺ still አሁንም ሙስሊም ነሽ። አብሮሽ የሚተኛው የሚኖረው ባለቤትሽ ግን ክርስቲያን ነው። ከሱ ወልደሽለታል። ገብቶሻል። መስዋዕት ያደረግሽለት ገንዘብ አይደለም። ዛሬ ጠፍቶ ነገ የሚገኝን ገንዘብ ሳይሆን የዘላለም ሕይወት ልታገኝበት የምትችይውን ሃይማኖት የሚባልን ነገር ነው መስዋዕት አድርገሽ አብረሽው እየኖርሽ ያለሽው። ገንዘብ ጠይቆሽ ስላልሰጠሽው ብለሽ ገንዘብ ሽልማት ማድረግሽ በጣም የሚያሳፍር ነገር ነው። አንቺ ከገንዘብም በላይ ሃይማኖት የሚባልን ነገር መስዋዕት አድርገሽ ከባልሽ ጋር እየኖርሽ፣ ነገር ግን በሌላው ትዳር ላይ እንደዚህ አይነት መለያየትን መፍጠር ተገቢ አይደለም። እኔ አልደግፈውም እንደዚህ አይነት ነገር። ጥንካሬ ሊኖርሽ ይችላል። ሴት ልጅ እንዳትሰበር ሞራል እንዲኖራት ምናምን የምታደርጊው ነገር ላደንቅልሽ እችላለሁ። ነገር ግን እንደዚህ አይነት ትዳር ውስጥ ገብቶ አይደለም በቅዱስ ቁርባን የተጋቡ ሰዎችን፣ በዓለማዊ ነገር የተጋቡ ሰዎችን እንኳን በገንዘብ ተፋቱ ሲባል ማበረታታት ጥሩ አይደለም። በነገራችን ላይ ትዳር እዚህ ቲክቶክ ላይ መታችሁ የምትለፈልፉት አይነት ህይወት አይደለም። አንቺ ራስሽ ታውቂዋለሽ። የእነሱን ታሪክ እየሰማሽ አንቺ ስራሽን እየሰራሽ ትዳርሽን እንትን እያልሽ ነው፣ እያሳመርሽ ነው። ወጥሽን እየሰራሽ፣ ልብስሽን እያጣጠፍሽ ትዳርሽን እያሳመርሽ ነው አንቺ። እነሱ ግን መጥተው ልክ መጽሐፉ እንዳለው ማለት ነው፣ ሰነፍ ሴት ቤቷን ታፈርሳለች እንደተባለው መጥተው ታሪካቸውን ሲዘከዝኩልሽ ይውላሉ። አንቺ ግን ያንን ታሪክ እየሰማሽ ቁጭ ብለሽ አይደለም እያዳመጥሽ ያለሽው፣ ስራሽን እየሰራሽ ነው። ስለዚህ አንቺ ትዳርሽን እየገነባሽ ነው፣ የእነሱ ትዳር ግን ይፈርሳል። እንደዚህ አይነት ሴቶች ይሄ የሴት ልጅ መበረታቻ ወይም ደግሞ ሴት ልጅ ከጥቃት ተጠበቀች የሚያስብል ነገር አይደለም። የምሬን ነው የምላችሁ። ባሏን ልትይዝ የምትችለው ሴት ልጅ ናት። ጎበዝም እንዲሆን ታታሪም ሰሪም ጀግናም እንዲሆን ልታደርገው የምትችለው ሴት ልጅ ናት። መታችሁ ማውራት አይደለም፣ ራሳችሁ ያንን ባላችሁ ማስተካከል ትችላላችሁ። መጽሐፍ ቅዱስ እንዲሁ አይደለም ብልህ ያላት ሴት ልጅ ማለት ነው። እና ጀግና የምትሉ ሰዎች ብትጠነቀቁ መልካም ነው። ከክርስትናው አንጻር እያያችሁ ብትራመዱ መልካም ነው ላለው ጸጋና ሰላም ይብዛላችሁ።